ዳግመኛ ህይወትሽ እንዲቀጥል ፈጣሪ ረድቶሻል።
እንዴት?
አንቺ ዳግመኛ የልጆች እናት ሆነሻል። እኔ ግን በደረሰብኝ የመኪና አደጋ ዳግመኛ ልጅ መውለድ እንደማልችል ሐኪም ነግሮኛል።
የታመምከው ትናንትና ምሽት ከእሷ ጋር ስላመሸ ነው። ይኸው እኔና እሷም እንደተቃጠረ ባልንጀራ እዚህ በር ላይ ተገናኝተናል።
ለአክሊሉ ህይወት ፈተና ስለመሆኑ እርግጠኛ ነው?
አዎ፣ በጎዶሎ ቀን ያወቀሽ ልጄ ዛሬም በአንቺ ምክንያት አልጋ ላይ ነው።
ከዚህ በኋላ ሉሊት የምትባል ሴት ወደ አክሊሉም ሆነ ወደ እርስዎ ህይወት ውስጥ አትመጣም። በጣም ሚስጥር ጠባቂ ሰው መሆንክን አውቃለሁ፣ ግን አሁን አንድ ነገር ብቻ ቃል ግባልኝ። እኔ እናንተ የተነጋገርነውን ነገር ዛሬ እዚሁ ቀብረን ነው እንሂድ።
እዚህም ቦታ ድረስ መምጣት ሳያስፈልገኝ በልቤ ውስጥ ቀብሬዋለሁ።
ግልጽ ነው እያልንሽ ያለ ነው። ወደ ፊልም ኢንዱስትሪ እንድትገቢ እንፈልጋለን።
እንግዲህ ምን እላለሁ፣ እንዳፋችሁ ያርግልኛ።
አባቴ በአስቸኳይ ስለፈለገኝ ነው የሚሄደው።
ሁሉም የአንቺ ጉዳዮች ድብቅና አስቸኳይ ናቸው።
ከጉዳቷ እንድታገግም ደግሞ በድጋሚ የእውነት ይቅርታ ልጠይቃት ይገባል።
ፈቃደኛ ከሆነሽ ደስ ይለኛል።
ሄሎ፣
አቶ አክሊሉ።
አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ከሳሌም ማተሚያ ቤት ነበር የምንደውለው።
እሺ።
የመጽሐፉ ሽፋን ላይ የሚካተት ስዕል አለ ተብለን ነበር።
አዎ።
እስካሁን ድረስ አልመጣልንም። ዲዛይን ክፍል ያሉት ባለሙያዎች ደግሞ በዚህ ሁኔታና በተባለው ጊዜ ለህትመት ለመላክ ይቸገራሉ።
ልክ ነው። በአጋጣሚ ትንሽ አመም አድርጎኝ ሕክምና ላይ ስለሆንኩ ነው።
ኦ፣ በጣም ይቅርታ።
አይ ምንም አይደለም። ስለዚህ ሕክምናዬን ስጨርስ የሽፋን ስዕሉን እሰጣለሁ። በተረፈ ህትመቱን ቶሎ እንድታደርሱልኝ ተስፋ ላድርግ።
የቻልነውን እንሞክራለን።
አደራ የኔ ወንድም። ባለፈው ቀብድ የከፈልኩ ጊዜ ለወይዘሪት ሳሌም አደራ ብያት ነበር።
ነግራኛለች።
በጣም ጥሩ። የመጀመሪያ ህትመቴን ያው የሰጠሁበት ድርጅት በብዙ መልኩ ስሜቴን ስለጎዳኝ ነው ለእናንተ የመጣሁት።
እኛ ጋር ደንበኛ ንጉስ ነው።
አመሰግናለሁ።
ለምንድን ነው ግን የማይገባ?
እኔ ልልሽ የሚገባኝ ከአንቺ ስሰማ ትንሽ አይሰማሽም?
እሺ መገናኘት እንችላለን?
ቀልዱን ተይ የሚለውን ዘፈን አስታወሽ።
አታበሳጨኝ ሮቤል፣ ቀጥተኛ መልስ ስጠኝ። መገናኘት እንችላለን ወይስ አንችልም?
ባንገናኝ እመርጣለሁ።
እነዛ ያማሩ ቃላቶችን እየተጠቀምክ እጠብቅሻለሁ፣ እታገስሻለሁ ስትለኝ የነበረው በውሸት ነው ማለት ነው?
አልነበረም። አንቺ ግን የልብሽ ሀሳብ ምን እንደሆነ የማይታወቅልሽ አወዛጋቢ ሴት ነሽ።
እሺ፣ አመሰግናለሁ። በዚህ ምድር ላይ ማንም ለእኔ የሚጨነቅ ሰው እንደሌለ አውቃለሁ። Bye።
አይ ሳሌም፣
ታዲያስ ግባ።
መኮንን፣ ስራችን ተወዳዳሪ መሆን አለበት። ለዚህ ደግሞ ጊዜው የሚጠይቀን ነገር በሙሉ ማሟላት አለብን። ያው አሁን ለጊዜው ያለን የምንለው ማሽን በሰዓት 15,000 ኮፒ ነው አይደል የሚያትመው?
አባትሽ ለሕክምና ከመሄዳቸው በፊት ደጋግሜ የነገርኳቸው ይህንኑ ነበር።
አዎ እንደተወያያችሁ ነግሮኛል። አባቴ በአንተ ላይ ጠንካራ እምነት ነው ያለው። ለዚህ ነው የተሻለ ማሽን ለመግዛት ከአንተ ጋር መወያየት ያስፈለገኝ።
መልካም። አሁን ያለው ዘመናዊ ማሽን በፊትና በጀርባ በሰዓት 35,000 ኮፒ ያትማል።
በጣም ጥሩ። ስለዚህ የየት ሀገሩን ብንገዛ ጥሩ ነው ትላለህ?
የህንድ ጥሩ ነው።
Okay።
ከተቻለ ደግሞ የስዊድን ይመረጣል።
በጣም ጥሩ ማድረግ እንችላለን። የተሻለ ነገር ከፍሎ የተሻለ ነገር በማግኘት አምናለሁ። ስለዚህ ሁሉም ነገር ላባዬ ልንገረውና ግዢውን አንተ ሄደህ ትፈጽማለህ ማለት ነው።
ይቻላል።
በተረፈ የአባቴን ቦታ በአግባቡ መሸፈን እስክችል ድረስ እርዳታ ባይለየኝ ደስ ይለኛል።
በተቻለኝ አቅም ከጎንሽ ነኝ።
በጣም ነው የማመሰግነው መኮንን። ሌላው ደግሞ በቀናት መካከል የሚለው መጽሐፍ ደራሲ ቶሎ እንደምናደርስለት ቃል ገብቼለታለሁ። ስለዚህ ብታፋጥንልኝ ጥሩ ነው።
እሺ።
አነብክ።
ጊዜ አላገኘሁም፣ ግን አነበዋለሁ። አንቺስ?
አነበብኩት። ታሪኩ ልብ ይነካል።
ጭልጥ አድርግና ልድገም እሷን።
በቃኝ እማዬ፣ እውነት በቃኝ።
እባክህን።
Hello።
የእናት ቀለበት ድጋሚ አልጠበባቸው?
ከአሁን በኋላማ ድጋሚ ቢጠባትም አንቺ ጋር አልመጣም።
ለምን?
ያም ዳመና መሰለው ፊትሽ እንድታስተናግጅኝ አልፈልግማ።
አሁን እንኳ ዳመናው ገብቷል።
እንደዛ ከሆነ ምናልባት ላገኝሽ እፈልግ ይሆናል።
የዛን ቀን በዛ ሁኔታ ስላስተናገድኳችሁ በጣም ይቅርታ።
አይ አትጨነቂ። ዛሬ ደግሞ ሌላ ቀን ነው።
እናት ደህና ናቸው?
ደህና ናት። ምን ስራ ቦታ ሆነሽ ነው እንደዚህ በነፃነት የምታወሪው?
አይ ስራ ለቅቄያለሁ።
ምን ነው ተሻለ ነገር?
ሰላሜን ስለፈለኩ ስራ ለቅቄያለሁ። ዛሬ ይመቻል?
ዛሬ?
ምናልባት ጊዜ ካለ በመጽሐፍ ላይ ትንሽ ነገር ብናወራ ደስ ይለኛል።
አዎ ዛሬ እንኳን ትንሽ ማረፍ እፈልጋለሁ። ሰሞኑን ደውልሽና እንገናኛለን።
እሺ ይቻላል አክሊሉ። እሺ ቻው፣ አመሰግናለሁ።
አንቺን ለመርዳት ምን ያህል እንደምጥር አየሽኝ።
እናትና አባት በሕይወት አሉ?
የሉም።
አንድ እኩል ነን ማለት ነው።
እንዴት? ባለፈው አባቴ ጠራኝ ብለሽ አልነበረም እንደ ሄድሽው?
አዎ እሱማ እናቴም አለች አሉ፣ ግን የሉም።
አልገባኝም።
ከእነሱ የተማርኩት ትልቁ ነገር ምን እንደሆነ ታውቃለህ? ፍርሃት። ፈሪ ነኝ።
ምንድን ነው የሚያስፈራሽ?
ፍቅር፣ በተለይ ትዳር የሚሉት ነገር በረጃጅም ጥፍሮቹ እየቧጠጠ የሚገለኝ ነው የሚመስለኝ።
ተለያይተዋል?
የ8 ዓመት ልጅ እያለሁ ነው የተለያዩት። አሁን 22 ዓመቴ ነው።
አዝናለሁ ዳናይት፣ ግን አንድ ነገር ማሰብ አለብሽ። በህይወት መስመር ላይ መሆን ያለበት ነገር ነው የሚሆነው።
የሆነው ነገር ግን እኔን ድንጉጥ ሴት እንደሆነ አድርጎኛል። ልቤ ቢቀበልም ከአንተ ጋር በፍቅር መቀጠል ፈራለሁ።
አይዞሽ፣ ሀሳቤን ባትቀበይኝም እንኳን እንደ እህትና ወንድም ሆነን መቀጠል እንችላለን።
እንደወደድኩ አልክድም። እባክህ ሮቤል ከፍርሃት ገላግለኝ። ከአንተ ጋር ፍቅር በመጀመሪያ ከምጸጸት ሞቴን እመርጣለሁ።
አትጨነቂ፣ ባልጠቅምሽም አልጎዳሽም።
እንደምን አለ አቶ ክፍሌ?
አይ ሉሊት፣
Hi ታዲዮስ። ታዲዮስ።
ምን ነው የደበረሽ ትመስላለሽ?
አይ ደህና ነኝ። Thank you።
ሁሉም ሰው ቢወዳት ይገባታል ነበር ያልከኝ።
ይገርማል። ሰሞኑን ከዚህ ውጭ ጨዋታ የለንም ማለት ነው።
ከሉሊት የሚበልጥ ምርጥ የጨዋታ ርዕስ የለም። አየህ ታዲዮስ፣ አንተም እንደው ስታስመስል ነው እንጂ ሁለመናን ጆሮ አድርገህ የምትሰማው ነገር ቢኖር የሉሊትን ጉዳይ ብቻ ነው።
ምን ለማለት ፈልገህ?
ብዙ ጊዜ ስድስተኛውን ስሜቴን አዳምጠዋለሁ።
እሺ፣ ስድስተኛው ስሜት ምን አለ?
ልብን እንደ ድንጉጥ ቅቤ እያቀለጠችው እንደሆነች ነገረኝ።
ምን እያልክ እንደሆነ ይገባል። ባለትዳርና የልጆች እናት እኮ ነች።
በባለትዳሯ ሴት ፍቅር ክፉኛ መውደቅህንም ልቤ ነገረኝ። ለዚህ እኮ ነው ከቢሮ ጀምረህ የትም ቦታ የሷ ስም ሲነሳ ትጉ ጠበቃ ሆነ የምትሟገትላት።
ምንም አትይኝ፣ ግን ስሜት ይጎልሻል ሳላይሽ። ስሜት ፊልም ደግሞ ስሜት ይፈልጋል።
ቆይ የፊልም ስሜት እንዴት አይነት ነው?
ጥሩ ጥያቄ ነው። የፊልም ስሜት ስንል የፊልም ስሜት ማለታችን ነው። ይቅርታ ሳላይሽ፣ ስሜት የሆንኩ አይደል?
ቆይ ታዲያ እኔ ላይ ምንም አይነት ስሜት አይታይም ማለት ነው?
ይታያል ሳላይሽ፣ ግን ይቀራል ይቀራል። ሳላይሽ፣ በአንድ የህይወት አጋጣሚ ከጥቂት ሰዓታት በኋላ ከአንድ ትልቅ company ጋር ውል ትፈራረሚያለሽ። እንደ ወንድምነቴ የምመክርሽ ነገር ቢኖር ሳላይሽ በርትተሽ እንድትሰሪ ነው። በዚህ የመጀመሪያሽ ፊልም ታዋቂ ሆንሽ፣ ዝነኛ ሆንሽ ማለት ምን ልበልሽ፣ ከዛ በኋላ 60,000 ነው፣ 80,000 ነው፣ 100,000 ነው
ማለት
የሚከፈልሽ ነው ሳላይሽ፣ የሚከፈልሽ።
ታዲያ እንደዚህ ከሆነ ሰው ሁሉ ለምን ፊልም አይሰራም?
እንዴ ሁሉም እየሰራ መሆኑን አታውቂም? ሳላይሽ ወደ ፊልሙ ኢንዱስትሪ ያልገባ ነው እኔ፣ አንቺና የቤታችን አከራይ ብቻ ነን።
በእናትህ ሊቅ፣ አብረን እንድናድግ አንተም ወደዚህ ሙያ መግባት አለብህ።
እንዴ እንደዛ ይሻላል ብለሽ ነው ሳላይሽ?
አሁና ግባና አስደምማቸው።
ተዋናይ ብሆን ይሻላል ወይስ ዳይሬክተር?
ቆይ የዳይሬክተር ስራ ምንድን ነው?
ጥሩ ጥያቄ ነው። የዳይሬክተር ስራ ፊልሙን direct ማድረግ ነው።
በጣም አሪፍ። እንደውም ዝም ብዬ ሳይ direct ማድረግ የሚዋጣል ይመስለኛል።
እንደዛ ነው ብለሽ ነው ሳላይሽ?
አሁና
እኔ እንኳን የሌሎቹን እድል ላለመጋፋት ብዬ ነው እንጂ አንቺ ካልሽኝ ምን ችግር አለ እሆናለሁ።
በቃ እንደውም ከዛሬ ጀምሮ ዳይሬክተር ነህ።
አንቺም ከዛሬ ጀምሮ የሀገራችን እንቁ ተዋናይ ነሽ።
አይምሯችንን ብናበለጽገው አይሻልም አቶ ክፍሌ?
የበለጸገ አእምሮ ስላለሽ ነዋ በስብሰባ ላይ ዘለፍሽ።
አልዘለፍኩም።
ታዲያ አጨበጨብሽልኝ።
ይቅርታ አቶ ክፍሌ፣ ልቦና በክፋት ካልተሞላ በስተቀር የነበርኩበትን ሁኔታ እያወቅህ እኔን እንደዛ እያሳጣ ልትገልጸኝ አይገባህም ነበር። ስለዚህ የሚገባህ መልስ ነበር የሰጠው።
በመልስሽ ሁላችንም ደስ ብሎናል፣ በተለይ እኔ።
አዎ፣ ቅሬታ ፈጥሬብህ ከሆነ በጣም ይቅርታ። ከዛ ውጭ ግን እኔ እናንተ በተለያየ ጊዜ በቃላት ጅራፍ የምንገራረፍበት ምክንያት ግን ያለ አይመስለኝም።
ስሚኝ እህት፣ ማለት የሚገባሽን ብለሽ ስለወጣልሽ አንቺ ቀሎሻል። እኔ ላይ የወረወርሽው የነገር ሾህ ግን እስካሁን ሰውነቴ ላይ እንደተተከለ ነው።
አዎ፣ ይሄ እንግዲህ የምርጫ ጉዳይ ነው።
እንዴት?
ማለቴ ሾህም በለው ሚስማር አንተ ላይ ተሰክቶ እንዲኖር ፈቅደህለታል፣ በቀላሉ መንቀል ስትችል። ስለዚህ ምርጫ እሱ ከሆነ ስቃዩንም ራስህ ትወጣው ማለቴ ነው። ከቻልክ እባክህ ከመጥፎ ሀሳቦች ጋር ፍቺ ፈጽም።
እየሰደብሽ እንደሆነ ይታወቅሻል።
እየሰደብኩ አይደለም፣ እየነገርኩ ነው። በተረፈ እኔ እናንተ ከስራ ውጭ የተለየ ነገር ያለን አይመስለኝም። ስለዚህ እባክህ ስራዬን ልስራበት፣ ተወኝ።
ከሴት ጋር የተለየ ነገር ኖሮኝ አያውቅም፣ ወደፊትም አይኖረኝም። በተረፈ ስለ አቋሜ አንድ እውቀት ላስጨብጥሽ እወዳለሁ። ሴት ልጅ እንድትንቀኝ ፈቅጄ አላውቅም። ስለዚህ በስብሰባ ላይ በስሜት ተነድተሽ ባሰማሽኝ ዘለፋ ምክንያት የተፈታተንሽውን ክብሬን ዳግም በሌላ ስብሰባ ላይ ትመልሺዋለሽ።
አሃ፣ ለአንተ ክብር ማለት ይሄ ነው?
አዎ።
አዝናለሁ አቶ ክፍሌ። የወሰድኩብህም ሆነ መመልስልህ ክብር እኔ ጋ የለህም። አንድ ምክር ግን ልሰጥ እችላለሁ።
ሕክምና ያስፈልግሃል።
ሉሊት ግን ምን ይሆን የገጠማት? በራሷ ጊዜ አውጥታ የነገረችኝን ሚስጥር ጭራሽ እንዳልነገረችኝ ሆኜ እንድረሳላት ለምን ፈለገች? እንጃ። በዚህ ትዳር ውስጥ ጊዜውን ጠብቆ የሚፈነዳ አደገኛ ነገር ሳይኖር አይቀርም። አቤቱ ፈጣሪ አደራ፣ ጓደኛዬ የሚመካበት ይህ ትዳር ሲፈርስ እንዳታሳየኝ፣ በዚህ ትዳር የተፈጠሩ ልጆች እንዳይበተኑ እባክህ ጠብቃቸው። አቤት ዮዲት።
የት ነህ? ማለቴ ምን እያደረግክ ነው?
እንዴ ኧረ የእግዜሩ ሰላምታ ነው የሚቀድመው።
ሰላሙን ያጣ ሰው ሰላምታ ከማቅረብ አይጀምርም።
የኔዋ ዮዲት ነች እንደዚህ የምትለኝ?
ያንተ መሆኔን እርግጠኛ ነህ?
እንዴ ምን ሆነሻል?
አሁን በትክክል የት ምን እያደረግክ እንደሆነ ንገረኝ።
መኪናዬን ዳር አስይዤ አንቺን እያናገርኩ።
ከሉሊት ጋር ሸሸ ገዳሜ እያልኩ ነው ብትለኝ አይሻልም?
ምናልሽ ዮዲት?
ሁሉንም ነገር ሰምቼዋለሁ።
ሰምቼዋለሁ። ምንድን ነው የሰማሽው?
ለእኔ የሚገባኝ ይሄ ነው ተካ።
ምንድን ነው የሰማሽው? ለምን ቀጥታ አትናገሪም?
አንተው ንገረኝ እንጂ እንደ ፌስታል አንጠልጥላት በየቦታው የምትዞረው አንተው ብትነግረኝ አይሻልም? ብዙ ነገር ሰምቻለሁ። የጓደኛው ሚስት እንዲህ ያለ በደል አትፈጽምም ብዬ ስመልስ ነበር። ይኸው ዝምታዬ በአደባባይ ሚስጥራችሁን አሳየኝ።
እኔ ስልኩን ልዘጋው ነው።
እውነት ሲነገርህ ነው ስልክ የምትዘጋው?
ስሚኝ ዮዲት፣ እውነት የሚመስል ነገር በመስማትና እውነቱን በማየት መካከል ትልቅ ልዩነት አለ። እሺ?
ቆይ ምንድን ነው ከእሷ ጋር ያለ ጉዳይ?
ይኸውልሽ፣ ከቻልሽ ተረጋግተሽ አናግሪኝ፣ ካልቻልሽ ግን ከሁለት አንዳችን ስልኩን እንዝጋው።
እንዴ ተመለስ ልትይኝ ከሆነ ይገርመኛል።
እና ቤት ድረስ ትገባ?
ቢሆን ደስ ይለኝ ነበር። ቢያንስ ግን ቤታችሁ እንድታሳይኝ እፈልጋለሁ።
ይደርሳል እኮ ሮቤል።
ንጹህ ማንነት ያላት ሴት እንደሆንሽ እየገባኝ ነው። አንቺ ቤታችሁን ባታሳይኝም እኔ ግን አይቼዋለሁ።
ማለት?
አንድ ቀን ስሸኝሽ ከዚህ ነበር አልተመለስ ያልሽኝ።
አዎ አስታውሳለሁ።
የተመለስኩ መስዬ ያንኳኳሽውን በር አይቻለሁ።
ሊሆን ይችላል። አንተ ግን ፍላጎቴን አላከበርክልኝም ማለት ነው።
ይቅርታ፣ ለአንቺ ያለኝ ፍቅር ነው በራችሁ ድረስ ያመጣኝ። ዳናይት፣ ከአንቺ ጋር ስሆን እድሜ እጨምራለሁ። ትንሽ እንጠጋና ቻው ልበልሽ።
ምነው ቆያችሁ ታዲያ?
ይቅርታ፣ ስንዘጋጅ ሳናስበው ትንሽ ዘግየን። በጣም ይቅርታ።
እሺ፣ ልጅቷ እሷ ናት?
አዎ እኔ ነኝ።
የስንት ዓመት ልምድ አለሽ?
ማለት?
ማለቴ ስራው ላይ ምን ያህል ጊዜ ቆየሽ?
አይ ለእሷ እንኳን ስራው የመጀመሪያዋ ነው። ግን እኔ ካጠገቧ ስለማልለይ ያን ያህል የሚከብዳት ነገር ያለ አይመስለኝም።
የካፌ አስተናጋጆችን መቆጣጠር ከባድ ስራ ነው። እንዲህ በቀላሉ ለምደዋለሁ የሚሉት አይነት አይደለም።
አልገባኝም።
የማይገባ ነገር የተናገርኩ አልመሰለኝም።
ማለቴ እሷ የምትጫወተው ገጸ ባህሪ የአስተናጋጆች ኃላፊ ሆና ነው ማለት ነው?
የምን ገጸ ባህሪ?
ቆይ የት ነው የመጣነው?
ቆይ ይሄ የፊልም company አይደል እንዴ?
አሁን አንድ ሰከንድ ባልሞላ ጊዜ ውስጥ ቢሮ ይለቃችሁ ውጡ።
ለምንድን ነው የምንወጣው? ፊልም እናሰራሻለን ብለው እኮ 3000 ብር ወስደው ነው የላኩኝ።
የኔ ወንድም እንዲህ በቀላሉ የምንላቀቅ አይመስለኝም። እንዴ እንደ እሳት በሚንቀለቀለው ፍላጎቷ ላይማ ዝም ብላችሁ mood መያዝ አትችሉም። ትወጣላችሁ ወይስ አትወጡም? ለምን ሲባል ነው የምንወጣው? ለምን ሲባል እንወጣ? እንዴ ሰውዬ ሰውዬ!
Boyfriend መያዙ ነው?
እኔ ምንም አልጀመርኩም።
የጀመርሽውን ነው ያየሁት። በራፍ ድረስ መጥቶ መሸኘትን ታዲያ ምንም በለው።
ምንም ያየው ነገር የለም አባቢ። በአጋጣሚ እንተዋወቅ ነበር፣ ሊሸኘኝ መጣ።
አይመስለኝም። የኔና የእናትሽ የተለያየ ህይወት መኖር አንቺን እንደፈለግሽው ለመዝለል ተመችቶሻል።
አእምሮዬን አትጉዳው አባቢ። እኔ የዝላይ ህይወት አላውቅም።
አሁን ሀሳብሽን ግልጽ አድርጊልኝ። ከኔ ጋር ለመኖር ፍላጎት እንደሌለሽ ባለፈው ጭቅጭቃችን ሀሳቡን ግልጽ አድርጎልኛል። አላማሽ ምንድን ነው?
አሁን የምነግርህ አላማ የለኝም።
ለነገሩ ያንተን data ዎች በሙሉ ጨርሻለሁ። ትንሽ የሚቀረኝ ማርታ ነው።
ነገ ትመጣለች። የቤተሰብ ጉዳይ ገጥሟት ከአዲስ አበባ ወጣ ብላ ነው።
እና በሰላም?
አዎ በሰላም ነው ብላለች። እኔ የምልሽ ሉሊት፣ ይህን ሰውዬ ግን ብዙ ባትጋፈጪው ጥሩ።
ምን ስለሆነ?
አካሄዱን ሁሉ ሳየው በክፋት የተሞላ ነው።
አዎ ይሄ ግልጽ ነው። ምን አደረኩት ግን? ስራዬን እየሰራሁ ነው ያለሁት።
ይገባኛል፣ ግን ሰውየው መቼ በምን ሰዓት እንደሚያጠቃሽ አይታወቅም።
አምላኬ፣ ሰው በዚህ ደረጃ አውሬ ሆነ። ገና ሲያየኝ እኮ ነው ደሞ የሚንተከተከው። ለማንኛውም ስለ ምክርህ አመሰግናለሁ።
የሆነ ነገር ልነግርሽ አስብና ብዙ ጊዜ መልሼ እተወዋለሁ።
ምንድን ነው እሱ?
ጥንካሬሽን በጣም ነው የምወደው።
አመሰግናለሁ። ይሄን ለመንገር ነበር ትቸገር የነበረው።
ሻይ ቡና ማለት እንችላለን?
በጣም ይቅርታ ታዲዮስ፣ አልችልም። ዛሬ ከባለቤቴ ጋር አንድ ጉዳይ አለብን።
እሺ፣ ባይሆን ለሌላ ጊዜ ቃል ግቢልኝ።
እኔ ባሰብኩት ቀን ባይሳካም ቢያንስ ግን ፈቃደኛ ሆነሽ ስለመጣሽ በጣም አመሰግንሻለሁ ሙናዬ።
ምንም አይደል።
በቃ አሁን ሁሉንም ነገር እንርሳው። ሞኬ ከልቡ ይቅርታ ሊጠይቅሽ ይፈልጋል። ስለዚህ ለሱም ለእኔም ስትይ አንቺም የእውነት ይቅርታሽን እንድትሰጪው ለምንሻለሁ።
ትምክተኛ ወንድ አይደለሁም። ግትርነት ቢኖርብኝም ይቅርታ በመጠየቅ አምናለሁ። ለፈጸምኩት ነገር ሁሉ ይቅር በይኝ። ሚስቴ እስከዚህ ሰዓት ድረስ ያመሸችው ከአንቺ ጋር ነው አይደል?
ታዲያ ምን ችግር አለው ሞኬ? ጓደኛ አይደለችም እንዴ?
እንዳንቺ አይነት ጋለሞታ አይደለችም እሷ። ይገባሻል? ሚስቴ ማለት ህይወቴ ናት። ከመንገዴ ውጪ ብዬሻለሁ።
እኔ ማነኝና በአንተ መንገድ ላይ ቆማለሁ?
ልጆቼ ከአንቺ የሚማሩት ምንም ነገር የላቸውም። ከዛሬ ጀምሮ እንዲያዩሽም አልፈልግም።
ልጆቼማ በጣም ይወዱኛል።
እንኳን ለእኔ ልጆች ለራስሽም ልጅ የሚበቃ አርአያነት የለሽም። ይገባሻል? አንቺ ማለት እኮ ለእናትነት የማትበቂ ከንቱ ሴት ነሽ። የሉሊትም ህይወት እንዳንቺ እንዲመሰቃቀል ስለምትፈልጊ ነው እንዲህ አይነቱ ነውር የምትሰሪው።
ትንሽ የሰደብከኝ አይመስልህም ሞኬ?
ስድብማ ለአንቺ ሽልማትሽ ነው።
እሺ፣ ሁሉንም ነገር እረሳዋለሁ።
ሙናዬ፣ እረሳዋለሁ ሳይሆን ረስቼዋለሁ ነው የሚባለው። የይቅርታ ቀን እኮ ትላንትና ነው ያስታውስ።
የቀበርከው ማንነት ዳግም ህይወት የሚኖረው አይመስለኝም። ይቅርታው ለእኔም ለአንተም አያስፈልገንም። ቃሌ ነው መኮንን፣ አንድ ጊዜ ብገድልህ ነፍሴ አትረካ። በትንሽ በትንሹ ብዙ ጊዜ ገድልሃለሁ።
በጣም ነው የማመሰግነው። እንዳከበርሽኝ ፈጣሪ ያክብርልኝ። በጣም ነው የማመሰግነው። በል አሁን እራታችን እንብላ።
አቤል፣ ምንድን ነው እንደዚህ አፍህን የለጎመው?
ደክሞኝ ይሆናል። አሁን ቶሎ ቶሎ ብለን እንውጣና ልሸኝሽ።
ለምንድን ነው እንደዚህ የምትሆነው አቤል? መወደድ እኮ ጸጋ ነው።
አውቃለሁ። አሁን ግን ስለመሸ መሄድ አለብሽ። እናትሽ ይጨነቃሉ እኮ።
ለእናቴ ዛሬ ነው ያሰብክላት? ባለፉት ጊዜያት ስታስመሸኝ እንዲህ አላልክም።
እንዴት አይነት ነገር ነው የምትናገሪው?
ለማንኛውም እናቴን አስተዋውቃለሁ።
ማለት?
ፍቅረኛ ስትይዢ በግልጽ አስተዋውቂኝ እንዳለችኝ ነግሬህ ነበር።
እንደዚህም አይሆንም።
ለምንድን ነው የማይሆነው አቤል?
እኔና አንቺ ቀድሞ ምን ጀመርና ነው?
እኔ በበኩሌ ያላንተ መዋልም ሆነ ማደር እንደማልችል አምኜ ተቀብያለሁ።
መጣሁ።
ፍቅራችንን የሚመለከት ነገር ሳነሳብህ ለምን ሰላም እንደምታጣ አይገባኝም። ስለምወድህ እኮ ነው የምጨቀጭቅህ።
እንዳትደውልልኝ ብዬ በተደጋጋሚ ነግሬሃለሁ አቤል።
እንዳልደውል ከፈለግሽ ስልክሽን ማንሳት ነው።
አላነሳም።
እኔም መደወሌን አላቆምም።
አልፈቅድልህም እያልኩህ እኮ ነው። አይገባህም እንዴ?
ቢገባኝ ደስ ይለኝ ነበረ፣ ግን እየገባኝ አይደለም።
ከልክ ያለፈ ራስ ወዳድነት የነገሰብህ ሰው ነህ አቤል።
ቆይ ለምንድን ነው እንደዚህ አይኔን ማየት ያስጠላሽ? አናግሪኝ እንጂ።
እባክህ ተወኝ።
በመነጋገር የማይፈታ ችግር የለም ትይኝ አልነበር እንዴ?
ያደጉ ጊዜ አለፈ። ዛሬ ሌላ ቀን ነው።
ምን አዲስ ነገር መጣ? ምን ተገኘ?
በሙሉ ልቤ ለሰጠው ፍቅር የከፈልከኝ ክህደት ነው አዲሱ ነገር።
ወንድምሽ ያመጣልሽን የንፋስ አሉባልታ ሰምተሽ እንዲህ ልትይኝ አትችይም። በስርዓት እንድታናግሪኝ እፈልጋለሁ።
ስነ ስርዓት ማለት ምን ማለት ነው? በፈጠረ እውነት ግን አንተና ስነ ስርዓት ትተዋወቃላችሁ?
አሁን ቀልዱን ተይና አቋምሽን አሳውቂኝ። አዝናለሁ ሳምሪ። እዚህ የሚደርስ ግንኙነት ይኖረናል ብዬ አስቤ አላውቅም።
ምን እያልከኝ ነው አቤል?
ከዛሬ ጀምሮ ሁሉም ነገር ማቆም አለብን።
ያው እንግዲህ ቤቱ ይሄ ነው።
አመሰግናለሁ የኔ ጌታ። ሁሉም ነገር ፍርጥርጥ ብሎ መውጣት አለበት።
አይ ባይሆን ይሻል ነበረ። እንደ
አሎ ተካ።
Hello ሞኬ፣ በር ላይ ነኝ። አንድ ጊዜ ብቅ ትልልኝ?
ምን ነው አትገባም እንዴ ታዲያ?
አይ ሊያናግርህ የሚፈልግ ሰው ስላለ አንዴ ብቅ ብትል ይሻላል።
እሺ መጣ።
በቃ ይውረዱና በር ላይ ይጠብቁት፣ እየመጣሉት ነው።
እሺ።
ወይዘሮ አጋይ።
አቤት።
ሲጨርሱ ይደውሉልኝ፣ መጥቼ ወስዶታለሁ።
አመሰግናለሁ የኔ ጌታ።